ሰሞኑን ፈተና ስለሆንን ውሏችን library ነው። አቤል ምንም ነገር አንስቶ አያውቅም። ያው ከፈተና በኋላ ሳሚዬም መልሴን አቤልም በግልጽ እንደምናወራ ተስፋ አድርገዋል። የሳሚ የፍቅር ጥያቄ ለማንም አልተነፈስኩም፣ ከእኔ ካንቺ እንዳይወጣ ስላለ። አርብ ፈተና ጨረስን። የተለመደው ቦታ ቁጭ ብለን
ለምን እሁድ እንወጣ አንልም?
አለ አቤል።
Wow ምርጥ ሀሳብ
አለ ናቲ። ተከትለን ሁላችንም ተስማማን።
የት? ደብረ ዘይት አዳር
አለ አቤል። ደነገጥኩ። ክርስቲ ቶሎ ፊቴን ስታይ ሌላ ቦታ ሌላ ከማውራቱ በፊት እኔ እዛ አይመቸኝም አልወደውም እያልኩ መነጫነጭ። እንዴ ለምን በቃ እዚሁ ሐዋሳ ሐይቅ። ሳሚ
ለምን?
ሰላም ጤና ይስጥልኝ ክቡራና ክቡራት የቻናል ቤተሰቦች ሰላማችሁ ይብዛ እያልኩ ዛሬም እንደተለመደው ታሪኩን ይዤላችሁ መጥቻለሁ። እስከ ቪዲዮ ፍጻሜ አብራችሁ ይሁኑ። ከዚህ በፊት ቀንጨብ አድርጌ ያስዳመጥኳችሁ ከክፍል 7 ለትውስታ ያክል ነው። ዛሬም እንደሚከተለው ክፍል 8ን አቀርበዋለሁ። አብራችሁ ይሁኑ። ሁለት ልብ ክፍል 8።
ለምን? በአቤል ሀሳብ እስማማለሁ።
አፈጣጠኩበት።
እንዴ አታፍጪ፣ እንደውም በእጅ ብልጫ።
እኔ አልስማማም፣ እናንተ ሄዱ። በዛ ላይ ሰኞ ሁሉንም ነገር ማስተካከል እንዳለብኝ ታውቃላችሁ። አሮን
በቃ እዚሁ ቀጣይ እንሄዳለን።
ሁሉም ተስማሙ። ሳሚ
የልብሽ ደረሰ
አለ እየሳቀ። እንዴ ምን ልቤ ብቻ አንጀቴም ራስ እንጂ። አቤል ካፌ ወስዶ
አንጀት አልሽ?
ናቲ
እንዴ መደራረብ
አለኝ። ግን ለውሸታም ሰው አንጀት የለኝም። የኔና የአቤል መልስ ክርስቲ በጣም ስለገባት በሉ በሉ ብዙ ታወራላችሁ ዳይ dorm ይሻላል። ሂዋንዬ ግን ለምን እዚያም ቢያልሽ ያኮ ያለፈ ነገር ነው። አቅም የለኝም። በዛ ላይ እስቲ ተይኝ በይ። የምን ተይኝ ነው ንገሪኝ። በመርከብ ላይ ሆነን ስንላፋ፣ ውሃ ስንራጭ፣ ታይታኒክ ስንሰራ ይህን የመሰለ ጊዜ ድጋሚ ማሰብ አልፈልግም። በዛ ላይ አቤል ባይኖር እሄድ ነበር። ምክንያቱም ትዝታ እያልኩ በሆዴ ችለው ነበር። አስበሽዋል? አብሮሽ እንደዚያ የሚያምር የፍቅር ጊዜ ያሳለፋችሁትን ልጅ ዛሬ ላይ ሆድና ጀርባ ሆነሽ ያሳለፍሽበት ቦታ አብሮ oh my God ይብቃን፣ አናውራው። ግን የፍቅር ጓደኛ ከሌለሽ ለምን ሁሉንም ተነጋግራችሁ ወደ በፊቱ አትመለሱም? እኔ የምለው ልኮሽ ነው ልተኛበት። ዕለተ እሁድ ጉዞ ወደ ሐዋሳ ሐይቅ። ናቲ ክርስቲ አንድ ላይ፣ እኔ፣ ሳሚ፣ አሮን፣ አቤል አንድ ላይ እዛ ደረስን። በመጀመሪያ ምሳ እንብላ። እኔ የሌለ እርቦኛል፣ ናቲ ነበር። በአቅራቢያችን የሚገኝ ሆቴል ገባን። እየበላን እያለ አቤል ሊያጎርሰ የተነሳ ብድግ እያለ እጁን ዘረጋ። በእጅ ያዝኩትን በድንጋጤ አይኑን ሳይ የኔ ሳሚ ሳላስበው ጎረሰው።
ጉረሽ እንጂ
አለ። ክርስቲ በአይኗ ተቀበይ የሚል ምልክት ሰጠችኝ። ስንጨርስ ናቲ ጀልባ ደንበኞቹ ጋር ደወለ። ጀልባ ላይ ያለሽ ቅድምድም ለራሳችን ይገርመናል። እኔ ዳር እፈራለሁ። አሮንም የውሃ ነገር አይመቸውም። ሁሌም እንደዛ መንሳፈፍን እመኛለሁ። ደስ የሚል አየር እየወሰድን ልክ እንደወጣን ባለጀልባው
ወዴት ልውሰዳችሁ
አለ። ክርስቲ ሳሚ ዛሬ ሳሞራ ገደል አይተን ነው የምንመለሰው አለች። ከዚህ በፊት አልሄድንም፣ ከመሀል ነበር የምንመለሰው። ሁላችንም ተስማማን። ለባለ ጀልባው ነገር ነው ጉዞ ጀመር። ሐይቁ ላይ ብዙ ጀልባዎች አሉ። እሁድ ስለነበር ከሌላው ቀን ለውጥ አለ። አንድ ጀልባ ላይ የሚያምሩ ጥንዶች የለበሱት አንድ አይነት color ነጭ፣ በጀልባው ላይ በጀርባቸው ተኝተው ወደ ላይ እንደማየት ትንሽ እንደቆዩ እሱ እንደመገላበጥ ሆኖ አይን አይኑን እያየ ይስማታል። የዛሬን ያድርገውና እኔ እንደዚህ እኔም እሱም አይን ላይ ተገጣጠምን። ሳላውቀው በአይኖቼ እንባ ማርገዝ ጀምረዋል። አሞራ ገደል እንደደረስን ባለ ጀልባው
እንዳትቆዩ።
እኛ መቆየት አላሰብንም። ሀይሌ ሪዞርት መሄድ ስላለብን ግን ናቲ
እንዴ ጀለሱካ አንተም ተከተለን እንጂ
አለው። እንደ ማመንታት ብሎ
ግን እሺ
አለ። ጀልባዋን ጥግ ያስይዘን መጎብኘት ጀመርን። ደስ ይላል። ለማስታወሻ ፎቶዎች ተነሳን። ሁላችንም አንድ ላይ ተነሳን። መቼም የማይደበዝዘው ጓደኝነታችን ኡፍ እንዴት ደስ ይላል። ብዙም ሳንቆይ ወደ ጀልባዋ ተመለስን። ደስ የሚለው ሐይቅ ላይ መዋለል ጀመር። ዛሬ አብረን መዝናናት ያሰብነው ማክሰኞ የምንለያይበት ቀን ስለሆነ ነው። ስንመለስ አቤል ውሃ ዘገን አድርጎ እረጨኝ። ከእግር እስከ ራሴ ወረረኝ። እንዴ ሔዋንዬ ዝም ትይዋለሽ? ሁሉም መረጫጨት ጀመሩ። አቤል የሌለ ደስታ ይታይበታል። ከጀልባው እንደወረድን ሰዓት ስናይ 10:30 ነው። አሁን ወደ ሌላኛው ቦታ እንሄድ። ለባለ ጀልባው ገንዘብ ሰጠን። ወደ ሀይሌ ሪዞርት አመራን። ክርስቲ ዋና ስለምትወድ እዛ የዋና ገንዳ ስላለ ለመግባት አስባ ነው። ለጉዞ የሚያስፈልጉንን ይዘን ስለወጣን ብዙም አልተቸገርንም። እኔ በጣም ራሴን አሞኛል። ክፍል ባገኝ ብተኛ። ሳሚ የቁጣ አስተያየት። ሳሚሻ please ተረዱኝ።
በቃ እኔ ክፍል ልያዝልሽ መጣው
ብሎ ሄደ አቤል። ብዙም ሳይቆይ ቁልፍ ይዞ መጣ። ወደዛው አመራን። ለጉዞ የያዝነውን አስቀምጠው ሁሉም ወጡልኝ። እኔ በሀሳብ ተውጫለሁ። ልክ በሬ ሲንኳኳ ከነበርኩበት አስበርግጎ አስወጣኝ። ማን ነው?
እኔ ነኝ ሔዋን።
ልክ ስከፍተው አቤል። ኡፍ ለምን መጣክ እያልኩት ወደ አልጋው ተመለስኩ። ልክ ስቀመጥ እግሬ ስር ሆኖ እጆቼን ይዞ
ሔዋንዬ አንድ እድል ስጭኝ፣ ሁሉንም እውነታ ልንገርሽ እባክሽ።
አቤል አንተ እውነት ታውቃለህ እንዴ? በማስመሰል ታክነህበት የዋህ የፍቅር ልቤን እንደፈለክ ተጫወትክበት። ታስታውሳለህ? በሕይወት እያለሁ ምንም አጋጣሚ ቢኖርም አልለየሽም ብለኝ ነበር። ግን ያ ሁሉ ቀረ፣ ሞትም ዘገየብን፣ መለየትን መረጥክ። አቤል ጥፋቴ ምን ላይ ነው? እንደ ባለየ ወግ ማድረግ ሳልበቃ ራሴን አሳልፌ ስለሰጠሁህ ንገረኛ፣ ምን በደልኩ? ከራሴ በላይ ስለወደድኩ። እሺ የሄድክበት ቦታ ከኔ የተለየ አገኘህ? አቤል እባክህ አንዴ ዓይንህን አሳየኝ ብዬ እንደዛ ስለመንህ አንዴ ልህ ብዬ፣ አንተ ግን ፍቅር ምን ማለት እንደሆነ አታውቀውም። መልስልኝ። ዛሬ በአጋጣሚ ስላገኘኸኝ እውነቱን ልንገርሽ አልከኝ። አቤልዬ የህይወቴ ጌታ፣ አንተ የልቤ ንጉሥ፣ ያላንተ ባዶ ነኝ ብዬ ተማጽኜክ ምን ሳይመስልክ ዛሬ ምን ፈለክ ነው? ሰው ሆኜ ስላየኸኝ ንገረኝ፣ መልስልኝ። ለነገሩ ልክ ነህ። እኔ የት አንተ የት፣ አልመጥንህም እኮ።
እናት please
እያለ የያዛቸውን እጆችን ይስማል።
እንደዛ አትበይኝ።
ይቀጥላል። ክቡራንና ክቡራት የዛሬው ታሪክ ይህንን ይመስል ነበር። በቀጣይ ክፍል 9 እስከምንገናኝ ቸሩ ሁሉ ይግጠመን። አብራችሁ የነበርኩት ይፋት መልቲ ሚዲያ ነበርኩ። እስከ ቪዲዮ ፍጻሜ አብራችሁ ስለነበራችሁ እጅግ አመሰግናለሁ። እንዲሁም share፣ like እያደረጋችሁ ለምታበረታቱኝ፣ በ comment ሀሳብ አስተያየታችሁን እየገለጻችሁ ብርታት ለሆናችሁኝ እጅግ አመሰግናለሁኝ። ይህንን ቪዲዮ ሲጀምሩት ደግሞ like፣ share የማታደርጉ እያደረጋችሁ አበረታቱኝ። የዚህ ቤት ቻናል ቤተሰብ ያልሆናችሁ ደግሞ ይፋት መልቲ ሚዲያን ተቀላቀሉ። የደውል ምልክቷን በመጫን የዘወትር ቪዲዮ ግብዣ እንዲሆን በአክብሮት እየጠየቅኩኝ የዛሬውን ቆይታዬን በዚሁ እሰናበታለሁ። መልካም ጊዜ።